ሰላም ሰላም፣ እንዴት ናችሁ? አማን ነው ወይ? ዛሬ በአንድ ርዕሰ ጉዳይ መጥተናል። አቦ የዛሬ ጉዳያችን ምንድን ነው? ያው በእርግጥ ከዚህ በፊት ርዕሱ ተነስቶ ነበረ። ፍቅር ምንድን ነው የሚለውን ነገር አንድ እንትን ነገር ነው እንግዲህ ፍቅር
ብዙ አይነት theory ዎች አሉ ተብሏል። አዎ፣ ብዙ አይነት theory ዎች አሉ። ለዛሬ ደግሞ ሌላኛው የፍቅር ወይ ደግሞ ስለ relationship፣ አጠቃላይ relationship ወዳጅነት ሊሆን ይችላል፣ ጓደኝነት ምናምን የሚለውን ነገር፣ ጉርብትናም ሊያካትት ይችላል። ማንኛውም ነገር በዙሪያችሁ ያሉ ሰዎች በምን አይነት መሰረት ወይም ምን መሰረት አድርገው ነው እናንተ ጋር ያሉ፣ ወይስ እናንተስ እንወዳቸዋለን ብላችሁ ወደምትሄዷቸው ሰዎች ወይም የምትከተሏቸው ሰዎች ወይም የምታፈቅሯቸው ሰዎች ምንን መሰረት አድርገን ነው የምንሄደው የሚለውን ነገር እናያለን። ለዛሬ አንድ theory ብቻ እናያለን። ይሄ ማለት ተከታታይ ይኖረናል ማለት ነው። እሺ፣ ጊዜ ካገኘን ያው ሁሉንም ልናያቸው እንችላለን። Anyways ለዛሬው አንዱን እናስቀድም። እሺ፣ የመጀመሪያው theory ያችን እንግዲህ social exchange theory ይባላል። Social exchange theory፣ social exchange theory ብዙ እንዳልኳችሁ ብዙ አይነት የ relationship theory ዎችን አሉ። ይሄኛውን theory ደግሞ focus አድርጎ ስለ ፍቅር፣ ስለ relationship፣ ስለ ወዳጅነት፣ በአጠቃላይ ስለ communication ም ሊሆን ይችላል የገለጸው አለ፣ የተናገረው ነገር አለ። ፍቅር ምንድን ነው? Relationship ምንድን ነው? ወዳጅነት ምንድን ነው የሚለውን ነገር አብራርቷል። እሱ ብቻም ሳይሆን ወዳጅነት ሊያድግ የሚችለው እንዴት ነው? እንዴትስ ሊቋረጥ ይችላል? ምንስ መሰረት አድርጎ ነው የሚጀምረው የሚለውን ነገርም በሚገባ በሚገባ ያብራራል ማለት ነው። ዛሬ ይሄኛውን በደንብ እናያለን ማለት ነው። ዛሬ ይሄኛውን በደንብ እናያለን። በደንብ እናያለን ስላችሁ አንደኛ ወደ ህይወታችን እንተነትነዋለን። ወደ ህይወታችን ለምሳሌ አባዲ፣ እንደ አባዲ በዙሪያዬ የምወዳቸው ሰዎች አሉ፣ የከበቡኝ ሰዎች አሉ፣ እኔም ይወዱኛል ብዬ የማስባቸው ሰዎች አሉ። እነዛ ሰዎች በምን angle ነው ወደ እኔ የመጡት? እኔስ ወደ እነዛ ሰዎች በምን angle ነው ወደዛ የሄድኩኝ የሚለውን ነገር ይሄ theory የራሱ የሆነ ምላሽ አለው። በ theory መሰረት እናያለን፣ እንለካለን፣ ፍቅራችን እንመዝናለን ማለት ነው። አብራችሁ ሁኑ፣ እንዳትሄዱ። ይሄ ፕሮግራም ግን ለሁሉ እንዲዳረስ share፣ subscribe፣ like፣ comment፣ ሀሳብ አስተያየትን ካለ ይቻላል፣ challenge ማድረግ ይቻላል፣ መግለጽ ትችላላችሁ ማለት ነው። ፕሮግራሙ እንዳልኳችሁ ግን እንደዛ በማድረግ ትጀምራላችሁ። Alright፣ ወደ ጉዳያችን እንሂድ። Social exchange theory ምንድን ነው የሚለው? Social exchange theory አዘናለሁ ይሄን ስል social exchange theory እንደሚለው ከሆነ ማንኛውም relationship ወይ ማንኛውም ወዳጅነት ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ሰጥቶ በመቀበል መርህ ነው የተመሰረተው ነው የሚለው። So ፍቅር ምንድን ነው ስትለው ፍቅር ማለት ሰጥቶ መቀበል ነው የሚለው፣ ሌላ ትርጉም የለውም። ሰጥቶ መቀበል፣ ጌታ ከወረት የጸዳ ፍቅር ይባላል እኮ ግን በአማርኛ። እሺ፣ anyways ምንድን ነው ሰጥቶ መቀበል ማለት? Social exchange theory ምላሽ በደንብ ጠለቅ ያለ ማብራሪያ ያለው። እንግዲህ እንደምታውቁት ብዙዎቻችን ብዙ ጊዜ እንደምንገምተው የሚሰጠው ምንድን ነው? ገንዘብ ሊሆን ይችላል። የሚሰጠው ምንድን ነው? Material ሊሆን ይችላል። የሚሰጠው ምንድን ነው? ስጦታዎች፣ ብዙ ብዙ አይነት ነገር ሊኖር ይችላል። ፍቅር በዛ ብቻ ነው የተመሰረተው ማለታችን ነው። Social exchange theory ግን አይደለም ነው የሚለው። አይደለም፣ እሱ ማለታችን አይደለም፣ እሱ ብቻ ማለታችን አይደለም ነው የሚለው። የሚሰጠው material የሆነ ነገር ወይም ገንዘብ ብቻ አይደለም የሚሰጠው ነው የሚለው። ሳቅ ልትሰጥ ትችላለህ፣ ሀዘን ልትሰጥ ትችላለህ፣ ደስታ ልትሰጥ ትችላለህ፣ ልትጋራም ትችላለህ። በተመሳሳይ ስብዕናህን፣ መልካም ስብዕናህን ልታጋራ ትችላለህ፣ እውቀትን ልታጋራ ትችላለህ። ብዙ ብዙ ነገር፣ መልክን ሰዎቹ ሊወዱልህ ይችላሉ። ያ ነገርን ፍለጋ ወደ እናንተ ይመጣሉ ነው በአጠቃላይ። እንዳልኳችሁ እንግዲህ ገንዘብ ፍለጋ ሊመጣ ይችላል። ገንዘብን አይቶ ወይም ገንዘባን አይቶ የሚወድ ሰው ሊኖር ይችላል። So ገንዘቡን ያከተመለት ፍቅሩን ይቆማል ማለት ነው። እሺ፣ እንዴት ይሆናል እናየዋለን። እንዳልኳችሁ ደግሞ በ material፣ በቁሳቁስ፣ በስጦታ፣ በምናምን፣ በወረት ምናምን እንዲህ አይነት ነገር ላይ ምናምን የተመሰረተ ፍቅር ካለ ደግሞ ወረቱን ያቆመ ጊዜ ምን ይሆናል ማለት ነው? ይቆማል፣ ፍቅሩን ይቆማል፣ ያልቃል ማለት ነው። So በእነዚህ ሰዎች መካከል ምንድነው የሆነ የሚለዋወጡት አለ፣ የሚለዋወጡት ነገር አለ ማለት ነው። ስለዚህ ፍቅር ሰጥቶ መቀበል ነው ማለት ነው። እሱ ብቻም ሳይሆን እናንተ የሳቅ ምንጭ ልትሆኑ ትችላላችሁ፣ የብዙዎችን የደስታ ምንጭ ልትሆኑ ትችላላችሁ። ብዙዎቹ እናንተ ወይም ደግሞ የብዙዎችን ተከታይ ሊኖሯችሁ ይችላል። ሰዎች እናንተን ሀሳብ ለመጋራት ሲል፣ የእናንተ ስብዕና ለመጋራት ሲሉ፣ የእናንተን እውቀትን ለመጋራት ሲሉ ወደ እናንተ ሊመጡ ይችላሉ፣ ሊወዷችሁ ይችላሉ ነው። So ያ ነገር ላይ መስጠት ባቆማችሁ ጊዜ፣ ያ ነገር ላይ መስጠት ባቆማችሁ ጊዜ already ፍቅርን ይቆማል፣ ፍቅርን ይቆማል ይላል። ለምሳሌ እውቀትን አይቶ እውቀታችሁን አይቶ የቀረባችሁ ሰው ካለ ከእናንተ የተሻለ እውቀት ካገኘ just ትቷችሁ ይሄድ ይችላል።
እንደዛ ነው የሚለው። ደስታ ፍለጋ ከእናንተ በደስታ የተጋራ ወይም ደግሞ ደስታን በመጋራት መሰረት አድርጎ የመጣ ሰው ካለ ያ ደስታ መስጠት ስታቆሙ ወይ ደግሞ ከእናንተ የተሻለ ደስታ የሚሰጠው ሰው ካገኘ ትቷችሁ ይሄዳል ነው። እንደዛ ነው የሚለው ሰው። በፍቅር ምንድን ነው በዚህኛው በ social exchange ማለት ነው። ሰዎች ምንድን ነው ትርፋቸውን ትርፋማ ለመሆን ነው ወደ እናንተ የሚመጡ። ስለዚህ ይሄ cost benefit analysis አለ። Cost benefit analysis ጥቅማቸውን ስሌት አድርገው አሰልተው ነው የሚመጡ ወደ እናንተ። እንዴት ጥቅማቸው cost benefit analysis ስንል ምን ማለታችን ነው? ለምሳሌ የሚያገኙትን ነገር ከሚሰጧችሁ ነገር ካነሰ ከእናንተን የመራቅ፣ ከእናንተ የመለያየት እድሉን በጣም የሰፋ ነው የሚሆነው። ስለዚህ መሰጣጠት ስጦታን ወይ ደግሞ exchange ማድረግን ያቆምን ጊዜ ፍቅርን ያከትምለታል ወይም መለያየት ይመጣል ይላሉ እነዚህ social exchange theory ማለት ነው። በዚህ መሰረት ማንኛውም ፍቅር ላይ ማንኛውም relationship ማንኛውም ወዳጅነት የተመሰረተው በዚህ ነው ማለት ነው። ቅድም እንዳልኳችሁ መጀመሪያ ወደ ማህበረሰባችን እንየውና ማህበረሰባችን በዚህ ዙሪያ ላይ ምን ይላል የሚሉ ነገሮች ከአባባልም ከተወሰኑ ነገሮችን ምናምን ማየት እንችላለን። ለምሳሌ ከሌለህ የለህም ትባላለህ አይደል? በተወሰነ መልኩ ይሄ የእኛ ማህበረሰብ አባባል ነው። ከሌለህ የለህም። ብዙ ብዙ አሉ እንደዚህ አይነት አባባሎች። ወይ ካለው ተጠጋ ወይ ካለው ተወለድ ትባላለህ። እንድትከበር፣ እንድትወደድ፣ በቃ ጤነኛ ሆነ stable ሆነ እንድትሆን ወይ ካለው ተጠጋ ወይ ካለው ተወለድ ማለት በባዶ እሱ ብቻም ሳይሆን መስጠትን የማያውቅ መቀበልን ማን አስተማረው ይባላል። ደግሞ እንዲህ አይነት ነገሮች ነው በአባባል ደረጃ ነው እነዚህ ነገሮች። So ፍቅር ለ social exchange theory ምንድን ነው ካላችሁ ፍቅር ማለት ሰጥቶ መቀበል ነው። በአቋራጩ ሰጥቶ መቀበል ነው። የምንሰጠው ግን ብዙ ጊዜ እንደምታስቡት ቁሳዊ ነገር ወይ ደግሞ material የሆነ ነገር ብቻ ወይ ደግሞ cash ብቻ እንዳይመስላችሁ። ፍቅር ልንሰጣ እንችላለን፣ እውቀት ልንሰጣቸው እንችላለን፣ ደስታ ልንሰጣቸው እንችላለን፣ ሀዘናቸውን በተመሳሳይ ልንጋራቸው እንችላለን። ግልጽ ነው። እንዲህ ባረግን ጊዜ እንዲህ የሆነ ነገር ላይ በሰጠን ጊዜ ወይም የሆነ ነገር ላይ ለመስጠት ዝግጁ በሆንን ጊዜ ሰዎች ይቀርቡናል ማለት ነው። በተመሳሳይ ደግሞ እኛም ሰዎች ፍለጋ የምንሄደው የሆነ ነገር ወይ ደግሞ ሰዎችን የምንወደው የሆነ ነገር ፍለጋ ነው የሚሆነው። መልክን አይተን ልንከተል እንችላለን። እውቀትን አይተን ልንከተል፣ ልንወደው፣ ልናደንቀው እንችላለን። ሀብትም ሊሆን ይችላል፣ ጸባይ ሊሆን ይችላል። ሰው ይሄ እኛ የምንወስደው ነገር ነው የምንወስደው ነው። ይሄኛውን ነገር ለመውሰድ ግን የግድ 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 ደግሞ ከኛ የምንሰጠው ነገር ሊኖር ይችላል። ካልሆነ ግን ምን ይሆናል መሰላችሁ? መለያየት ላይ ሲመጣ ብዙ ጊዜ እንደውም እዚህ ጋር በጣም በብዛት የሚታወቅ ነው የሚሆነው። ድሮስ ከአንተ ጋር ምን አገኘው ይላሉ ሰዎች ሲጣሉ ብዙ ጊዜ። ይሄ theory በጣም ትክክለኛው መሆኑን ምናምን የምናውቀው በመጣላት ጊዜ ነው። እንደው ገመናቸውን ሲገላለጡ አንደኛው ለሌላኛው ተላልፎ ምናምን ሲሰጣጡ ምናምን ታያለህ። ድሮስ ከአንተ ምን አገኘው ነጭ ድሃ ምናምን አይደለ ምናምን ይላል። ከአንተ ጋር በመሆኔ ምን አተረፍኩ? ከአንተ ጋር በመሆኔ ምን አገኘሁ? በጸብ ሰው ፍቅር ምንድን ነው የምትሉት በጤነኛ ጊዜ ምናምን ሆናችሁ ላታነትኑ ትችላላችሁ፣ ላይገባችሁ ይችላል። የሚገባችሁ ግን መቼ ነው? ሲዋደዱ የነበሩ ሰዎች ወይ በጣም ሲዋደዱ የነበሩ ሰዎች ሲጣሉ ስናይ ወይም በሚጣሉበት ጊዜ ይሄኛው theory ትክክለኛነቱን እንረዳለን ማለት ነው። ስለዚህ በእንዲህ አይነት ነገር ገልጾታል social exchange። ጥሩ፣ እንደዚህ ከሆነ ጥያቄዎችን አሉን፣ ሌሎችንም አሉ። እናንተ ግን ከዛ በፊት እንዳልኳችሁ ሀሳብ አስተያየታችሁን challenge አድርጉ። Anyways እናንተ ሀሳብ አስተያየት ካላችሁ ከታች አድርጉ። ቀጣይ ሌሎች theory ዎችን አሉ። በእነዛ theory ዎችን ደግሞ እንገናኛለን። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። መልካም ቆይታ ይሁንላችሁ።